አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
የዚህ ድራማ የክብር ስፖንሰር አፊያ Solution Center ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
ሰውነት አይነካ፣ ሰውነት አይነካ፣ እጅ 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 ሰውነት አይነካ። እዚህ ላይ እዛ እዚህ ጋር አለ ወደ ፊት ለፊት። Nice. Nice.
ይመጣል ብዬ ነው።
ቦክስ ላይ እዚህ ጋር ሸፍና። ራስን ጠብቅ፣ ራስን ጠብቅ። Nice job. እዚህ ጋር ተነስ። ተነስ። በጣም ምግብ አበላም እንዴ? ችግር አለ?
ኢንዶሚ ነው እየሰራ።
ይበቃል። በቃ አሁን እውነት ለመናገር እንዴ አንተ ዳንሰኛው ሰጋጅ ጭራሽ ለውጥ እንዴ! በጣም ለውጦሃል ይሄ ስፖርት። አዎ ምክር ትሰማለህ ማለት ነው። ኢምራን አንተ ሆነህ ግን
እና ሌላ ማን ነው?
እኔ ማመን አቅቶኛል። በጣም ለውጦሃል ስፖርቱ እያልኩ እኮ ነው።
አዎ አሁን እንግዲህ የማደርገውን እኔ ነኝ የማውቀው።
በቃ ነግሬሃለሁ አይደለ? ምክሬን ሰምተሃል። ስስ ብልቷን ያዝና።
ስስ ብልቷን የማን?
የእሷን ነዋ መቼም ነው። የማን?
ማነች እሷ?
የባለቤት ነው።
ለእሷማ ቀላል። ይኸውልህ ወዳጄ brother ይልሻል፣ አሳይሃለሁ። ይኸው እድሜ ለአንቺ ምክር። እኔ የምለው ግን ስስ ብልት ግን የቱ ጋር ነው?
ታኮሪኛለሽ። ምን ማለት ነው ስስ ብልት? ስስ ብልቷን ፈልገህ በላት።
እንዴ ምን ነው?
እንዴ?
እኔ ስስ ብልት አውቃለሁ እኮ፣ እኔ ዝም አውቄ ልፈትንህ ብዬ ነው እንጂ አውቃለሁ። ግን አመሰግናለሁ።
ስለዚህ
ምክርህ በጣም ጠቅሞኛል። አሁን አዎ በአንተ ምክር ሄጄ ያንተኑ ምክር ተግባራዊ አድርጌ እንግዲህ ታውቃለህ አይደል ምን እንደማደርግ አሁን።
መለወጥ መቻል አለ።
አሃ ለም ቀና ወዴት?
ምን አደረኩ?
ወዴት? መሬት ይናፍቃል። አትቀመጥም፣ አትወርድም፣ አትወጣም። አሁን ይኸውልህ ከአሁን በኋላ ያንተ ሚስት ነች ኢንዶሚን ቀቅላ የምታበላ። እሺ? ማነው ዳንሰኛው ሰጋጅ?
እኔ ነኝ።
አዎ።
እኔ ነኝ።
ማነው vibrate የሆነው?
እኔ አሳይቼ።
አዎ። ማነው vibrate የሆነው አሁን?
እኔ ነኝ።
አዎ። መሬት ይናፍቃል።
እኔ ምን አደረኩ?
አትወርድም፣ አትነሳም።
እሺ፣ እሺ።
መሀል ቤት ላይ ነው ማስቀረህ።
እሺ። ምን አደረኩ?
እኔ ነኝ ዳንሰኛው ሰጋጅ።
እኔ ምን አደረኩ?
አባሽ ተኛ ተኛ።
ምን አደረኩ እኔ? መከርኩ እንጂ እኔ ምን አደረኩኝ?
ይሄ ችግር የለውም። እንደ ሙከራ ስርጭት ብለህ ዝም ብለህ ይኸው የሙከራ ስርጭት ነው።
ዋናውን ግን በተግባር ሚስቴ ላይ ሄጄ አሳያታለሁ።
እና ለእሷ ነው እንጂ ለእኔ ነው እንዴ?
ዳንሰኛው ሰጋጅ ስላልክ ያው መሰልጠኔን ማወቅ ስላለብህ ብዬ ነው። እሺ በል።
ይሄ ምን አይነቱ ገገማ ነው በእናታችሁ?
አሁን ተነሳ።
ምን አደረግኩ?
መቼም ጓደኛዬ ነህ።
እኔ መከርኩ እንጂ ምን አደረግኩ?
ዝም ብለህ ምላስህ አይሞትም አይደል? አሁንም እለቅሃለሁ።
እንዴ እኔው ላይ?
አይ ችግር የለውም አብሽር። እንዴ አለዛ መሰልጠኔን በምን ታውቃለህ?
እኔው ላይ አደረኩ ስፖርቱን።
ስማኛ።
እሺ።
እ እንዲህ ተኛ ትንሽ። እሺ አባቱ ነቀዝ አንዴ ዳንሰኛ ሰጋጅ አንዴ ምናምን እያለ እኔ ላይ ያሾፋል እንዴ?
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
እሺ ኢምራን ቀንጭሬ፣ ወይኔ በአላህ እንዴት እንደምታሳዝን። እኔ እኮ ወንድ ልጅ እንዲህ በምግብ እጦት ቅንጭር ሲል ያሳዝነኛል።
ሱር የበላኸው ኢንዶሚ ምጥጥ ብሎ አልቆ ነው እንዲህ ኩርምት የምትለው። ወይኔ።
ሰፈሩ ምን እንደሚል ታውቃለህ? የህፃን ልጅ ምግብ ይሄ ኢንዶሚ አለ፣ እሱን እየበላ ነው እንደዚህ ሆኖ እያለ ነው እኮ። ቆይ ግን አንተ ቆይ ቆይማ ሚስትህን ቆይ አደብ ማስያዝ አቅቶህ ነው? ቆይ አንተ ባል አይደለ?
ደግሞ ቆፍጠን በል እንዴ፣ ወንድ ልጅ አይደለ እንዴ? ምንድን ነው እንዲህ መልፈስፈስ?
አንቺ ቆይ እኔ የምለው ከቤት የምትወጪ ነገር ልትበይ ነው እንዴ የምትወጪው? ለምን ነው አርፋችሁ ወደ ስራ ማትሄጂው?
ነጋ ጠባ ኢንዶሚ ስትመግብ ዝም ብለህ እንዲሁ ቀንጭራ ልትቀር ነው እንዴ?
ወይኔ እኔ ኢምራን አይደለሁም። ዛሬ እያንዳንዱን ረመዳን ላይ ሲያላግጡብኝ የነበሩትን ሁሉ ባልናገራቸው፣ ባልሰራላቸው፣ ልክ ልካቸውን ባላሳያቸው፣ ባልወቅጣት። በተለይ ደግሞ አለች ኢምራን ቀንጭሬ እያለች ስትዛበትብኝ የነበረችው ልጅ አለች። ወይኔ አቤት እኔን አያድርገኝ ላግኛት ብቻ። ወይ እንኳን አይደለም እሷን እ
ደግሞ ምን እየሆንክ ነው እባክህ?
አሃ አሃ ያላወራረርኩት ሂሳብ አለኝ ከአንቺ ጋር። ወይኔ እኔ ዛሬ እሰራልሻለሁ።
እና ምን ልታረግ ነው አንተ? እኔን ልትመታ? ወይኔ አቅመ ከኢንዶሚን ተርፎ አንተ እኔን ልትመታ? ማታ የለ አቤት ጉልበት! ወይኔ አቅም! ወይኔ ጉልበት! ወይኔ ወይኔ ኧረ አቅም! ወይኔ እንዳይሞትብህ።
አንተን ብሎ ደግሞ አቅመኛ ልክ አቅም እንዳለው ሰው ያደርገዋል። አዎ እዚሁ እንዳለ ልበልህ እንዴ? ወይኔ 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 ወይኔ! ሰፈርተኛው ግን እንዲህ ሆኜ ቢያየኝ እኔ ጣልኩ ነው ይመስላቸው። በነገሩ አንተ ምን ከኔ አቅም እኮ አትበልጥም። ኢንዶሚን አቀንጭሮህ ደግሞ እዚሁ ጋር እንዳለ ልበልህ እንዴ? ደግሞ የሆነ መትቼ ምን ልባል ነው? ደግሞ ሚስቱ የት አለች? ያቺ ኢንዶሚ አመታ ሬሳዋን አታነሳም ነው ከዚህ ጋር እንዴ? ይሄ ነገር የምርም ሆነ እንዴ? ለነገሩ ማንም አያውቅም። እኔ ልጣለ ሌላ ሰው ይጣለ። ማንም አላየኝማ። ማንም አላየኝ። እሺ እባክህ ተነሳ።
ማን ነው የመታኝ?
ነቃ እንዴ?
ስንት ሆናችሁ ነው የመታችሁኝ? ወይኔ ስንት ናችሁ?
ስንት ሰው ነው የሚታይ? እስኪ አንተ ልፍስፍስ።
ማን የሴት ድምፅ ግን ይሰማኛል።
አለክ።
ማን ነው የመታኝ? ደግሞ አንቺ ማነሽ?
ቅድም እኔ አልነበረም የመታው፣ አሁን ግን የምር እኔ እመታለሁ። ና እስኪ ተነስ፣ አቅምህን አሳየኝ። ተነስ ተነስ። አቦ ልድገምህ እንዴ? አንተ ለነገሩ እኮ አይደለም ቦክስ ጥፊ በቃ ነበር። እሺ ለነገሩ ዋናው መዘረሬ ነው። ሬሳሽን አንሺ ነይና ማነሽ?
ኢምራን ኢምራን ኢምራን፣ ይህ ምን ሆኗል ሰው? ኢምራን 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 ኢምራን፣ ፀሐይ ላይ ነህ እኮ ኢምራን፣ ምን ሆነሃል? ምን ሆነህ ነው? ኢምራን ተነስ።
ማነው የመታኝ?
ወይ አግዘኝ ኢምራን።
ማነው የመታኝ?
ኢምራን
ማነው የመታኝ?
ምን ሆነህ ነው ኢምራን? ቆይ ቆይ አንዴ። ምን ሆኗል? ባላሰ ሞቷል እንዴ? ምን ሆነህ ነው እዚህ ጋር ኢምራን? ምንድን ነው? ምን ሆነህ ነው? ፀሐይ ላይ እኮ ስለሆንክ ነው እዚህ ላይ ላድርግ ብዬ ነው። ዙር እስቲ ዙርና ቁጭ በል እስቲ።
ስምንት ሆነው ነው የመጡኝ። ስምንት ናቸው።
ስምንት ሆነው?
አዎ።
ተጣልተህ ነው? እስቲ እግርህን አስገባሽ። ተጣልተህ ነው?
ያልያዙት ነገር የለም። 10ሩን ዘርሬ ስምንት ሆነው ዘረሩኝ።
አንተ ለምን ትጣላለህ በዚህ ወቅት?
አንተ ብታያቸው አንድ እንትን በላቸው።
ለማንኛውም ወደ ስፖርት እዛውም ሻወር ወስደህ ምናምን ነገር እዛው እንጫወታለን። እጅህን ሰብ
እንደገና ልቀጠቅጠኝ ነው እንደዚህ ውስጥ አንተም አለበት ማለት ነው። አንተም አለበት እንዴ?
ኧረ ኢምራን ምን ሆነሃል? በእናትህ አንተ እንዴት በዚህ ሰዓት በዚህ ፀሐይ በዚህ ሁኔታ ትጣላለህ?
ወይኔ እናቴ።
ኢምራን አሁንም አልነቃህም እንዴ?
ወይ ኧረ ነቅቻለሁ፣ ቆየሁ።
አሁን እንዴት ነህ?
አሁን ደህና ነኝ። ትንሽ ብዥ ይልብኛል። የሆነ የሚጮህ ነገር አለ ጆሮዬ ላይ።
ቆይ ምንድን ነው የተፈጠረው?
ዛሬ ነው ኢንዶሚ መብላት ይሄ እንደጎዳኝ ያወቅኩት። ኢንዶሚን ስራውን እንደሰራ ያወቅኩት ዛሬ ነው።
ስለምን ኢንዶሚ ነው የምታወራው?
ስለምበላው ኢንዶሚ ነዋ። ስመገበው ስለከረምኩት ኢንዶሚ ነዋ። መቼ ገባኝ።
እሺ ምንድን ነው የሆንከው? ቆይ ምን ሆነህ ነው? ቆይ ከማን ጋር ነው የተጣላው?
10 ናቸው፣ 10 ናቸው። ቅድም የነገርኩህ መሰለኝ እኮ፣ ግን አንተ ነበርክ አይደል ያመጣኸኝ?
ያን ያህል አሳሪንም አሳይተኸኝ ተሸክሜ መኪና ውስጥ አስገባ አላወቅም።
አንተ ግን አልመታኸኝም፣ እርግጠኛ ነህ? ከአስሮቹ ውስጥ አንተ አልነበርክም ወይ? ሰው አውዙ ቢላህ አንዱ ዝሆን ምስጋኒታ፣ ዝሆን ምስጋኒታ ምን እንደሚያክል ይኸው እመታዋለሁ ብዬ አንዴን ይሰነዝራለሁ አልኩ። ኮንክሪት ሆነ፣ ኮንክሪት የመታው ነው የመሰለኝ። በቃ
ቆይ ምን አገናኘህ ነው እኮ በምን ተገናኝታችሁ ነው?
ምን ያገናኘኛል? ምን ያገናኘኛል? መተው ከበቡኝ እንጂ ከበቡኝ። 10ሩን ዘረርኩኝ። ከዛ እኔ አላቅም እንግዲህ የሆንኩትን ነገር፣ እኔ ንፋስ ይምታኝ፣ እኔ ንፋስ የመታኝ ሰው አይደለም። እኔ ከንፋስም አሉ አውሎ ንፋስ
አይዞህ አይዞህ፣
አውሎ ንፋስ ነው የመታኝ።
ሲጀመር ኢምራን ስፖርቱንም ስጀምር ነግሬሃለሁ አይደለ?
እኔ በቃ እውነቱን ንገረኝ ካልከኝ በቃ እነግርሃለሁ።
እኔ እኮ ምንም ልገባኝ አልቻለም። ምኑን ነው የምንነግረኝ? ስፖርቱን የጀመርከው ለጸብ ነው? 10 ሰው መታወኝ፣ 10 ሰው 11 ሰው መታው፣ ምንድን ምን ማለት ነው?
በቃ እውነቱን ልንገርህ።
እስቲ አሁን ንገረኝ። አሁን ምንድን ነው እውነቱን ንገረኝ።
እዚህ ስፖርት ቤት መጀመሪያ ለመሰልጠን የገባሁት ሙሉ ረመዳን ላይ ኢንዶሚን ስታበላኝ የነበረችው ሚስቴ አፍጥር ኢንዶሚን ነው፣ ስሁር ኢንዶሚን ነው፣ አፍጥር ኢንዶሚን ነው፣ ስሁር ኢንዶሚን ነው። ጉልበቴን መጠጠችው ምጥጥ ይኸውልህ፣ እሷ አልበቃ ብሎት ይኸውልህ፣ እንደገና እሷ አልበቃ ብሏት የህፃናት ምግብ አልቀራትም። ሴሪፋም ማሚላክ የ5 ወር ጨቅላ፣ የ5 ወር ጨቅላ የሚጠጣውን ዱቄት ወተት አመጣችልኝ። በሱ ጉልበት የተበጠበጠ ሰፈር ውስጥ ሁሉ ስሜ ኢምራን ቀንጨራው፣ ኢምራን ቀንጨራው ነው የሚሉኝ። ከፈለጉ ዳንሰኛው ሰጋጅ ይሉኛል፣ ከፈለጉ vibrate ይሉኛል። ይኸው ሰላት ላይ ስቆም እግሬ ይኸው እንዲህ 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 ነው የሚለው፣ እግሬ ይብረከረካል። በምን አቅሜ ልቁም? ሚስቴን ዘረራለሁ ብዬ ስልጠና ገብቼ ግን ያን ሁሉ የሰፈር መላሰኛ ያ ሁሉ ሲናገረኝ የነበረውን እዘረራለሁ ብዬ መጨረሻ ተዘረርኩ።
ተዘራሪ ሆኜ ቀረሁ። ምን ዋጋ አለው? ምን ዋጋ አለው? ግን ይኸውልህ እኔ ሴት ልጅ የዘረችኝ በእርግጥ ጾታውን ያወቅኩት ሴት መሆኗን የለየሁት እኔ እቺ ልጅ ከዚህ በፊት እዚህ መታ ስልጠና ይሆናል። እኔ ሲኖትራክ የመታኝ ነው የመሰለኝ። እኔ የሲኖትራክ ጎማ ላይ የምዛ
ኢምራን ይኸውልህ በጣም ነው ያዘንኩልህ። እውነቴን ነው የምልህ፣ በጣም ነው ያዘንኩልህ። እንዴት አንተ ሰውን ለመምታት ስፖርት ትሰራለህ? ለዛውም ቤተሰብህን ሚስትህን ለመምታት ስፖርት እንዴት ትሰራለህ? እስቲ ንገረኝ፣ በምንድን ነው በምን ሳይንስ በምን አውቀህ ነው? በምንኛ ነው? ቆይ እስቲ ቤተሰብን ለመምታት ስፖርት የሚሰራው ለዛውም ሚስትህን ለመምታት ሴት ልጅን ለመምታት።
የደረሰብኝም በደል እኔ ነኝ የማውቀው። በኢንዶሚን የተደበደብኩትን ዱላ እኔ ነኝ የማውቀው። እሷን ያልደበደብኩ ማንን ልደብድብ? ግን ሰው ልክ አስደበደበችኝ።
በጣም ነው ያዘንኩት። ስፖርትን የምሰራው ለጥሩ ስነ ምግባር፣ ለጤና የተስተካከለ አቋም እንዲኖርህ እንጂ ሰዎችን ለመምታት አልነበረም። ያም ሆነ ይህ አንዴ ስህተት ሰርተሃል።
እኔ የምለው ግን እቺ ልጅ አንተ ጋር መታ ሰልጥናለች። አይ አመታት፣ አይ አሰናዘር የሚል ነገር እኮ ነው ያየሁት። ሲል ድምፁ ብቻ ራሱ እኔ ያጉረመረ ነጎድጓድ በለው ይሄ።
እስልምና ላይ ምን ያህል ክብር እንዳላለ ሴት ልጅ ታውቅ የለ? እንዴት ሴት ልጅን ለመምታት እንደዚህ ታደርጋለህ? አንተ እኮ ባለቤትህን በዱላ አይደለም ልታሳምናት የሚገባው፣ በፍቅር ነው ልታሳምናት የሚገባው፣ በምክር ነው ልታሳምናት የሚገባው እንጂ ስፖርትን ሰርተህ ባለቤቴን እመታለሁ ብለህ እንደዚህ አይነት አመለካከት አንተ እስልምናችንስ ቢሆን ለሴት ልጅ ያለው ክብር እንዴት ነው? ሴት ልጅን በምን መልኩ ነው ተንከባከቧት የሚለው? እስልምና ሲፈቅዳል፣ ሸሪያ ሲፈቅዳል፣ ምንድን ነው አላህ ሲፈቅዳል ሴት ልጅን ምቱ ይላል።
ታዲያ ሸሪያው በሴት ልጅ ተዘረሩ ይላል፣ ወንድን ዘረሩ ይላል ሸሪያው እንደዛ ይላል። እሱንስ ንገረኛ ይላል ወይ?
ሁሉንም ነገር እኮ በፍቅር ነው ማድረግ የምትችለው።
የደረሰብኝ ጥቃት ጸረ ሕፃናት ምግብ ዘመቻ እኮ ነው እኔ ላይ የተከፈተው።
ኢምራን ልክ አይደለም፣ ልክ አላደረግም። ምንም ሊሆን ይችላል። ከነሱ በምንድን ነው ታዲያ የተሻልከው አንተ? በምን በለጥክ ከነሱ? በልጠህ መገኘት እኮ ነው መቻል የነበረብህ።
ኧረ ወገቤም ተናግቷል። ምን አድርግ ነው የምትለኝ?
አይ ኢምራን፣ በቃ ያም ሆነ ይህ ያደረግከው ነገር መልካም አይደለም። ይህንን ሁሉ ነገር ማድረግ አልነበረብህም። ሊያውም ባለቤትህን ለመምታት ስፖርት መስራት አልነበረብህም። ስፖርትን መስራት ያለብህ እኮ ለጤና ነው፣ አይምሮ ንቁ እንዲሆን ነው፣ የተሻለ አቋም እንዲኖርህ ነው እንጂ ሰውን ለመምታት ማንም እኮ ስፖርትን አይሰራም። ስፖርተኛ ንቁ ነው እንጂ ተደባዳቢ አይደለም። ስፖርተኛ አርቆ ያስባል እንጂ እንደዚህ እንዳንተ እንደዚህ በፍጹም እንደዚህ ሊሆን አይገባውም። እንዴ ለመዘረር ብለህ ስፖርት ቤት ገብተህ ስፖርትን መስራት ለምን? በጣም ነው ያዘንኩብህ። እውነቴን ነው የምልህ፣ በጣም ነው ያዘንኩብህ። አንድ አዋቂ ነኝ ከሚል ሰው የማይተገበር የማይደረግ ነገር ነው ያደረገው። ለማንኛውም ተነስና እንደምንም ሻወር ውሰድና።
እሺ፣ አንድ ብቻ አንድ ነገር ብቻ አይደለም።
ምን አንድ ነገር?
እቺ የዘረረችኝ ሴት አንዴ ልዘረራት።
አላሁ አክበር። አሁንም እዛው ነህ? እዛው ነህ አሁንም?
አላሰብኩትም እኮ።
በምን ትሻላለህ ከሷ እንዴ? አንተ ራስ አታፍርም ይህንን ቃል ስትጠቀም? ይኸውልህ በቃ የሰራኸው ስህተት አንድ ሆኗል። ያጠፋው ጥፋት አንድ ጠፍቷል። ግን ከአሁን በኋላ የጠፉትን ጥፋቶች በምን መልኩ እናስተካክል ብለህ ማስተካከል ነው እንጂ ያለብህ ሌላ ድጋሚ ሌላ ከጥፋት የባሰ ሌላ ጥፋት የባሰ ጥፋት ማጥፋት አይኖርብህም። ተነስ ተነስ ተነስ። እንደውም ሻወር ስትወስድ ምናምን
እኔ እኮ አይ
የወደክበት ነው።
ኧረ ምን ተረፈ? ኧረ ቀስ። እኔ የምለው ግን ከዚህ በፊት እሷ እዚህ መታ ስልጠና ታውቃለች እንዴ? መቷቷ እኮ ይኸው ሲኖትራክ የመታኝ እኮ ነው የመሰለኝ። ምት ነው እንዴ መታችኝ?
አይዞህ።
አሁን ይኸውልህ ቤት ሄጄ ማረፍ ነው የምፈልገው። ቤት ከሄድኩኝ ደግሞ ሚስቴ ትቀጠቅጠኛለች። ለእሷ እንደሰለጠንኩኝ ታውቃለች። ስለዚህ ወይ ጎረቤት ሄጄ አርፋለሁ። ብቻ እየመጣህ ጠይቀኝ።
በቃ ለማንኛውም
እየመጣህ ጠይቀኝ። መረቁንም በግም ቢሆን አልጠላም ይዘና ኢንዶሚን ብቻ እንዳታመጣብኝ፣ የህፃናት ምግብ የሚባል ይዘብኝ እንዳትመጣ።
ልተኛ ነው።
ሰውነት የሚገነባ ነገር ይዘልኝና ከዛ በኋላ እኔም እንግዲህ እንዳልከው ስፖርትን ለጤንነት ራሴን ለመከላከል እሰራለሁ። ሰው ደበድባለሁ ብዬ ባልተገባ መንገድ ሄጄ ነው በሲኖትራክ የገባልኝ።
አይዞህ፣ አንዴ የሆነው ሆኗል።
በቃ
ከአሁን በኋላ ግን ትምህርትም ነው የሚሆነው።
እሺ።
ለማንኛውም ተነሳ።
እሺ።
ሻወር የመውሰድ አቅም አለ?
ኧረ ቀስ፣ እጅህ እኮ በጣም የባሰ አንተም ልሰባብረኝ ነው እዚህ። ተው እሺ፣ በቃ
እሺ፣ ተነስ።
እሺ፣ በቃ ራሴ እነሳለሁ። በቃ ተው
እንደምንም ተነስና እቤት ልውሰድህ ወይ ሻወር ውሰድና ምናምን ነገር።
በቃ እንደምንም እደርሳለሁ። ችግር የለውም። እሺ እሄዳለሁ። እሺ።
እሺ፣ አይዞህ ተነስ።
እሺ፣ በቃ ችግር የለውም። ኧረ ቀስ በል ተወኝ።
ኧረ ያ።
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።